ሰላም የተወደዳችሁ የሙላት ቤት YouTube ተከታታዮቼ፣ የእግዚአብሔር ሰላምና ጸጋ ለእናንተ ይሁን። ለዚህ YouTube አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሁል ጊዜ ወደ እናንተ የሚቀርቡ ወይስ የሚደርሱ የሚላኩ መልእክቶች እንዲደርሱ ደግሞ የደወል ምልክቷን በመንካት all የሚለውን ጫኑ። የጌታ ሰላምና ጸጋ ለእናንተ ይሁን። ዛሬ የመጣሁት በአንድ መልእክት ነው እና ስለ ሶስት ነገሮች እንመለከታለን። እሱ ምንድን ነው? ስለ መጀመሪያው ማን ነው? ስለ ንጥቀት ነው የምናየው። ማን ነው የሚነጠቀው? አንደኛው ይሄ ነው። ሁለተኛው ከንጥቀት በኋላስ ምንድን ነው የሚሆነው? ደግሞ ሶስተኛው ሀሳብ ደግሞ ምንድን ነው? ሳይነጠቁ ለቀሩ ወይስ ላልተነጠቁ ሰዎች ዕድል ፈንታቸው ምንድን ነው የሚለውን ነገሮችን ነው ጥቂት ደቂቃ ማካፍላችሁ። ሰላም ለእናንተ ይሁን እና የመጀመሪያው ሀሳብ ጋር ሲሄድ ማን ነው የሚነጠቀው ወደሚለው ሀሳብ ስመጣ መጽሐፍ ቅዱስ ስለዛ ምን ይላል ይላል። መጽሐፍ ቅዱስ ስለዛ ምን ይላል የሚለው ሀሳብ ደግሞ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 14 ላይ ያለው እግዚአብሔር ቃል እንደዚህ ይላል። ያንን ቃል ላካፍልላችሁ። የመጀመሪያው ሀሳብ ኢየሱስ እንደሞተና እንደተነሳ ካመንን ይላል። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉቱ እግዚአብሔር ከእርሱ ጋር ያመጣቸዋል፣ እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመልአክ አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። ስለዚህ ማን ነው ክርስቶስ እንደ ሞተና እንደተነሳ ካመንን በክርስቶስ ያመኑት እነዛ ሰዎች ይነጠቃሉ እና ክርስቶስ እንደ ሞተና እንደተነሳ፣ ክርስቶስ እንደ ሞተና ኢየሱስ እንደ ሞተና እንደተነሳ ካመንን ይላል። ስለዚህ በኢየሱስ ያንቀላፉት እነሱ ይነሳሉ። ደግሞ ኢየሱስ የእግዚአብሔር ልጅ እንደሆነ ያመኑ ሰዎች፣ የዳኑ ሰዎች እነዛ ናቸው የሚነጠቁት፣ Bible እንደምናገር ማለት ነው። ሁለተኛው ነጥብ ምንድን ነው? ምንድን ነው ከንጥቀት በኋላ የሚሆነው ምነው ነገር በጣም ከባድ ነገር ነው። ማለትም ለምሳሌ አሁን ከንጥቀት በኋላ አሁን ለምሳሌ መኪና ውስጥ ያለ ሰው ሊኖር ይችላል። አሁን ንጥቀት time ላይ መቼም ቅጽበት አይደለም መጽሐፍ ቅዱስ የሚለው፣ በቅጽበት አንድ ሰው አይን እንዲጨፍኖ እስኪገልጥ ያኔ ነው ቅጽበት፣ በቅጽበት ስለሆነ ከንጥቀት በኋላ የሚካሄዱ እጅግ ብዙ ነገሮች አሉ። የመጀመሪያው ነገር በጣም ከባባድ አደጋዎች ይከሰታሉ በዚህ ምድር ላይ። ምንድን ነው እነዛ ብላችሁ ብትሉ፣ ለምሳሌ በክርስቶስ አምኖ የዳነ ሰው ሾፌር ከሆነ ሾፌሩ መኪና እየነዳ አማኝ ወይስ ክርስቶስን አምኖ ያልተቀበሉ ሰዎች መኪና ውስጥ ቢኖሩ እሱ ሲነጠቅ መኪና ገደል ነው የሚገባው። Plane ምነዳው እንደዛ እንደዛ፣ በዓለም ላይ ያሉ የባቡር ሾፌር ቢሆን የመኪና ሾፌር፣ የተለያየ ሾፌሮች ወይስ የተለያየ ስራ የሚሰሩ ሰዎች እነሱ በጌታ የሆኑ ሰዎች በቅጽበት ዓይን ሲወሰዱ፣ የዛ ነገር መሪ የሆኑ ሰዎች ሲወሰዱ፣ ከኋላ ያሉት ከዛ ኋላ ያሉ ሰዎች ደግሞ ለአደጋ ለተለያየ ነገር ለሞት ይዳረጋሉ ማለት ነው። ስለዚህ ሁለተኛው ነጥብ ይሄ ነው። ከንጥቀት በኋላ በጣም እጅግ ብዙ አደጋዎች ሊሆኑ ይችላሉ። ሶስተኛው ነጥብ ደግሞ ምንድን ነው? ሳይነጠቁ የቀሩ ማለትም ወይስ ክርስቶስን የካዱ ሊሆኑ ይችላሉ፣ ወይ በክርስቶስ ያልሆኑ ሰዎች ሊሆኑ ይችላሉ እና ጌታን አምኖ ከዳኑ በኋላ እንደገና የካዱ፣ back አድርጎ ወደ ኋላ የተመለሱ ሰዎች፣ እነዛ ሰዎች ላይነጠቁ ይችላሉ። ምክንያቱም ስለካዱ። ለነዛ ሰዎች ደግሞ እድል ፋንታቸው ምንድን ነው ብለን ካልን መቼም ይሄ የአውሬው ማለትም በመጨረሻ ዘመን የሚነሳው አውሬው 666 ምልክት ያደረገው ይሄ አውሬ በምድር ላይ በጉልበት መግዛት ይጀምራል። ያን እሱ በጉልበት መግዛት በሚጀምርበት ጊዜ በጣም ከባባድ የሆኑ እልቂቶች ማለትም ምልክቶችን ያልተቀበለ ሰው እንዲሞት፣ እንዳይነግድ፣ እንዳይሰራ ይገደዳል። በዚህ challenge ውስጥ ደግሞ አማኞች ድንገት የካዱ ሰዎች opportunity አላቸው። ምንድነው እድላቸው? ምንድነው? ክርስቶስን ማለትም እነኚህ ሳይነጠቁ ምድር ላይ የቀሩ ሰዎች ለዛ ነገር አውሬው ለሚሰጠው ምስል ወይስ ለምልክቱ እጅ አለመስጠት፣ እጅ አለመስጠት፣ ራሳቸውን አለመስጠት። መጽሐፍ ቅዱስ ስለዚህ ምን ይላል ብላችሁ ካላችሁኝ በራእይ መጽሐፍ ምዕራፍ 13 ከቁጥር 9 እንደዚህ ይላል፣ አነብላችኋለሁ። ጆሮ ያለው ቢኖር ይስማ፣ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮ ይሄዳል፣ ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው ይላል። አያችሁ። ስለዚህ ምንድነው መጽሐፍ ቅዱስ የሚናገረው? መጽናት፣ ክርስቶስን አለመካድ። ለጥቂት ሰዓት ወይስ ለጥቂት ደቂቃ፣ ለጥቂት ወራት፣ ለጥቂት ጊዜ ያለውን ደስታን እምቢ በማለት ዘላቂውን ወይስ ዘላለሙን ሕይወት ማትረፍ፣ እጅ አለመስጠት፣ ለአውሬው እጅ አለመስጠት፣ ለሰይጣናዊ ስራ እጅ አለመስጠት፣ ክርስቶስን አለመካድ። እግዚአብሔር opportunity ይሰጣል፣ እድል ይሰጣል። ያኔ እድል ለሰይጣን አለመስጠት ትልቁ ሚና መሆን አለበት ብዬ አምናለሁ። ስለዚህ ድንገት በክርስቶስ አምናችሁ ያልዳናችሁ ወገኖች ብትኖሩ ዛሬም ጥሪ ላደርግላችሁ ወዳለሁ። እናንተ በጨለማ ውስጥ ያላችሁ፣ በኃጢአት ውስጥ ያላችሁ፣ በተለያየ ድካም ውስጥ ያላችሁ ሰዎች ክርስቶስን በማመን ነፍሳችሁን አስመልጡ። ክርስቶስን በማመን በክርስቶስ የሚገኘውን ዘላለማዊውን እረፍት፣ ዘላለማዊውን ሕይወት አትርፉት። ምክንያቱም እውነት፣ ሕይወት፣ መንገድ እኔ ነኝ፣ ከኔ በቀር ወደ አብ የሚመጣ ማንም የለም ያለው ይሄ ክርስቶስ ኢየሱስ ነው። ከኢየሱስ አፍ የወጣ ቃል ስለሆነ፣ ስለዚህ በኢየሱስ አምናችሁ ያልዳናችሁ ሰዎች ወደ ኢየሱስ ሕይወት እንድትመጡ ስል ጥሪዬን አቀርባለሁ። ይህ መልእክት ብዙዎች ጋር እንዲደርስ share አድርጉ። ጌታ ዘመናችሁን ይባርካችሁ። ተባረኩልኝ። ወዳችኋለሁ። በሌላ በአዲስ መልእክት እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።